አሁን የምንማራት ሱራ ሱረቱል ዋቂዓ ነች። መኪየቱን ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ከተወረዱት ምዕራፎች መካከል አንዷ ነች። አልዋቂዓ ማለት ተከሳችቱ ማለት ነው። አለቲ ተቀዑ ማለት ነው። ወቀዐ የቀዑ ሁወ ዋቂዑን ወሂየ ዋቂዓቱን። ዋቂዓ የተባለችው ቅያማ ነች። ኢዛ ወቀዐት አልዋቂዓቱ ተከሳችቱ በምትከሰትበት እለት ይላል። ኢዛ ወቀዐት አልዋቂዓቱ ተከሳችቱ በምትከሰትበት እለት ከቅያማ ስሞች መካከል አንዷ ነች። ዋቂዓ ጋሺያ ተብላለች፣ ሐቃ ተብላለች፣ ቃሪዓ ተብላለች፣ ጣኻ ተብላለች፣ ጣማ ተብላለች። አልዋቂዓ ተከሳችቱ ማለት ነው። ኢዛ ወቀዐት አልዋቂዓ ይላል። ተከሳችቱ በምትከሰትበት እለት ኢዛ ወቀዐት አልዋቂዓቱ ተከሳችቱ በምትከሰትበት እለት ኢቃመት አልቅያመቱ ዋቂዓ የተባለችው ሊአነሃ ዋቂዓቱ ላ መሓላ ቅሮት የሌላት ስለሆነች ነው። ኢዛ ወቀዐት አልዋቂዓቱ ተከሳችቱ በምትከሰትበት እለት ለይሰ ሊወቅዓቲሃ ለመከሰቷ ካዚበቱን አይ ነፍሱን ካዚበቱን አስተባባይ ነፍስ አትኖርም። ምክንያቱም በገቢር ስትከሰት ይታያል። ያኔ ዛሬ ቢያስተባብሉ እንኳ ያኔ አይደለም ማለት አይቻልም። አፈሲሕሩን ሀዛ አማንቱም ላ ቱብሲሩን የሚባልበት ነው። ይሄ ድግምት ነው እንዴ ትሉት እንደነበረው ወይስ ማየት አልቻላችሁም? ኻፊደቱን ከፊሉን ዝቅ አድራጊ፣ ራፊዓ ከፊሉን ከፍ አድራጊ ትሆናለች። ዛሬ በምድር ዓለም በአላህ ያመኑ የአላህ ቅን አገልጋዮች ሆነው ግን ሀብት ባለመሰብሰባቸው ያልታወቁ የተረሱ የተዘነጉ ጎስቋላ የአላህ ባሮች ያኔ በእምነታቸው በመልካም ስራቸው ምክንያት አላህ ከፍ ያለ ቦታን ሲሰጣቸው፣ ዛሬ ደግሞ በምድር ዓለም ብዙ ገንዘብን ሰብስበው አለያም ስልጣንን ገንብተው በሚዲያው የታወቁ የተጨበጨበላቸው ብዙ ሰው የሚከባቸው የሚያወድሳቸው እነሱ ደግሞ ቅያማን በመዘንጋታቸው በአላህ በመካዳቸው ሲቀሰቅሳቸው ጀምሮ አላህ አካላቸውን ትንንሽ አድርጎ ሰዎች ወደ ታች የሚመለከቷቸው የሚንቋቸው አድርጎ ነው። እነኚህ አምባገነኖቹን መላ የተባሉትን ቁመተ ዘንካታ ሰውነተ ደንዳና የነበሩ አይን የሚሞሉትን ያኔ እንዲያዋርዳል አላህ። ኻፊደቱን ከፊሉን ከፍ ዝቅ አድራጊ፣ ራፊዓቱን ከፊሉን ደግሞ ከፍ አድራጊ ትሆናለች። ኢዛ ሩጀት አልአርዱ ረጃ ትከሰታለች። ኢዛ ሩጀት አልአርዱ ረጃ ምድር መርገፍገፍን በምትርገፈገፍበት ዕለት ዙልዚለት አልአርዱ ማለት ነው ዚልዛለን ሸዲዳ ወቡሰት አልጂባሉ በሳ ተራሮችም መበተንን በሚበተኑበት መፈረካከስን በሚፈረካከሱበት ጊዜ ፉተት ማለት ነው። ልክ እንደተጨበጠ በሶ ሲደርቅ ፍርክርክ እንደሚለው አይነት መበታተንን ይበታተናሉ። ወተረ አልጂባለ ተሕሰቡሃ ጃሚደተን ወሂየ ተሙሩ መረ ሰሓብ ልክ እንደ ዳመና መሄድን ይሄዳሉ። ብድግ ይላሉ፣ እርስ በርስ ይጋጫሉ። ከዛ በኋላ ዱቄት ይሆናሉ፣ ትቢያ አቧራ ነው የሚሆኑት። ወቡሰት አልጂባሉ በሳ ይላል። ፈካነት ይሆናሉ ሀባአን ትቢያ አቧራ ሙንበሳ የተበተነ የተረጨ ይሆናሉ። ወኩንቱም ያኔ እናንተ ሰዎች አዝዋጀን ሰላሳ ሶስት ክፍሎች ሆናችሁ ትከፈላላችሁ፣ ሶስት ቡድን ትሆናላችሁ። ሶስቱ ቡድን አንደኛ ፈአስሐቡል መይመነቲ የቀኝ ቡድን የሚባል አለ። የጀነት ሰዎች ናቸው፣ ግን መለስተኞቹ ናቸው።
ወአስሓቡል መይመነቲ የቀኝ ጓዶች ሆነው ይከፈላሉ። ማ አስሓቡል መይመና እነኚህ የቀኝ ጓዶች ምንኛ የተከበሩ ናቸው ይላል። ይሄ እስቲፍሃም እስቲፍሃሙን ተፍኺሚ ይባላል። ነገራቸውን ከፍ ለማድረግ አላህ ያመጣው ነው። ማ አስሓቡል መይመና። ወአስሓቡል መሽአመቲ የግራ ጓዶች ሆነውም ይከፈላሉ። የጀሃነም ሰዎች ናቸው። ማ አስሓቡል መሽአማ እነኚህ የግራ ጓዶች ምን የታነሱ የተዋረዱ ናቸው ይላል። ይሄ እስቲፍሃም እስቲፍሃሙን ተቅሪዒ፣ ይሄ ዝቅ ለማድረግ ለማዋረድ አላህ የተጠቀመው ነው። ወሳቢቁን አሳቢቁን ቀዳሚዎቹ እኮ ቀዳሚዎቹ አለ። እነኛ ቀዳሚዎቹ የተባሉት ነብያት፣ የነብያት ባልደረቦች፣ የነብያትን መንገድ የተከተሉ ወለዚነ ተበዑሁም ቢኢሕሳን በየትኛውም ዘመን ቦታ ቢሆኑም በነብያት መንገድ ላይ ያሉ ወመን ዩጢዕ ላሃ ወረሱለ ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይነ ወስዲቂነ ወሹሃዳኢ ወሳሊሒን ፈሐሱነ ወሐሱነ ኡላኢከ ረፊቀን ይላል። እነኚህ የነኚህ ጓደኝነት ምንኛ አማረ ይላል። ስለዚህ እነኚህን ደረጃ ለማግኘት ነቢ ስ ሰለም እንዴት ነበሩ፣ በምን ሁኔታ ላይ ነበሩ ብሎ የእሳቸውን ሱና ጠንቅቆ ማወቅ ብሎም መተግበር፣ ስሜትን መቆጣጠር ይሄ ለዛ ደረጃ ያደርሳል። እነኚህ ነብያት የነብያት ባልደረቦች እና ወለዚነ ተበዑሁም ቢኢሕሳን ሲል በየትኛውም ዘመን በየትኛውም ቦታ ሊገኝ ይችላል። እንደውም ነብዩ ሰለላሁ ዐለይሂ ወሰለም ከነኛ እምነት እንግዳ በሚሆንበት ጊዜ ፈጡባ ሊልጉረባ ያሉት እምነትን መያዝ ፍም እሳትን መጨበጥ ያህል በሚከብድበት ዕለት ያኔ እኔን ሱና ጠንክረው የሚይዙ ከእናንተ መካከል የ50 ሰዎችን ያህል ምንዳ ይጻፍላቸዋል ተብሏል። በዚህ በተለይ በአኺሩ ዘማን ዲን ሲረሳ፣ ስሜት ሲያይል፣ ሰዎች በተለያዩ ነገሮች ሲጠመዱ ሲሸነገሉ እነኚህ ዲንን አጥብቀው የያዙ እምብርታቸውን እያሳዩ ተገላልጠው የሚሄዱ ሴቶች ባሉበት ኒቃብ ጅልባብ አድርገው የሚሄዱ እህቶቻችን ይህን ደረጃ ያገኛሉ ኢንሻአላህ። ስለዚህ በእውቀት በኢኽላስ ካደረጉት ለመመሳሰል ሳይሆን እና والسابقون السابقون أولئك المقربون እነኛ ቅርብ የአላህ አገልጋዮች ባለሟሎች ይሆናሉ። في جنات النعيم በመበልጸጊያይቱ አገር ጸጋ በሞላት የአትክልት ስፍራ ውስጥ ይሆናሉ። እነኚህ ثلة من الأولين ከቀደምት ትውልዶች ከነብያት ባልደረቦች ከቀደምት ትውልዶች ከፊል ቡድን ሲሆኑ وقليل من الآخرين ከኋለኞቹ ትውልዶች ኋለኞቹ የተባሉት ከነብይ ዘመን ሲራቅ መለኮታዊ መልእክት እየተረሳ ሲሄድ ሰዎች ራሳቸውን ለአላህ የሚያስገዙ ሰዎች ጥቂት ስለሚሆኑ ነው። ወቀሊሉ ሚን አልአኺሪን አለ። አላ ሱሩሪን በአልጋዎች ላይ ይሆናሉ። መውዱነቲን የተታቱ የተጠላለፉ የተታቱ የተጠለፉ በሆኑ በምን በብር በወርቅ የተታቱ መላእክቶች ናቸው የሚጠልፏቸው። ሙተኪነ ፊሃ ሙተኪነ አለይሃ በእነኚህ ከወርቅ ከብር በተታቱ ወይ በተጠለፉ የአልጋዎች ላይ የሚንፈላሰሱ ይሆናሉ። ሙተቃቢሊን እርስ በርስ የሚዟዟሩ ሲሆኑ የሚተያዩ ጀርባ ለጀርባ በኩርፊያ ጀርባ ለጀርባ የሚሰጣጡ ሳይሆኑ እዛ ቦታ ላይ ይመደባሉ አገልጋዮች። የጡፉ አለይህም በእነርሱ ላይ ይሽከረከራሉ። ዊልዳኑን አገልጋይ ልጆች፣ ሙኸለዱን ዘውታሪዎች የሆኑ በሁለት ተፈስሯል። ሙኸለዱን አንደኛ እዛው የሚዘወትሩ ከቦታው የማይጠፉ፣ ሁለተኛ ደግሞ የማያረጁ በእድሜያቸው የሚቆዩ ማለት ነው። ሙኸለዱን ቢአክዋቢን ባለጀታ ኩባያዎችን ይዘው ወአባሪከ ኢብሪቅ ይሄ ደግሞ ማንቆርቆሪያ ይዘው ይሽከረከራሉ። ወከአቲን ዋንጫንም ይዘው ሚን መዒን፣ መዒን ማለት በጀነት የተጠመቀ መጠጥ ነው፣ የወይን ጠጅ። ያንን ይዘው ይሽከረከራሉ። ይቀዱላቸዋል። የጀነት ሰዎች ይጠጣሉ። ጠጥተው ጠጥተው ላ ዩሰደዑን ዐንሃ ከዚያ ራስ ምታት አይዛቸውም። ወላ ዩንዚፉን አይሰክሩምም፣ በስካርም አይቀባጥሩም ይላል አላህ። ወፋኪሀቲን ፍራፍሬዎችም ለነሱ አለላቸው። ፍራፍሬዎችንም ይዘው ይሽከረከራሉ። ቢአክዋቢን እንዳለው ነው። ወፋኪሀቲን አጥፍ ነው። ሚማ የተኸየሩን እነርሱ ከሚመርጡት ነገር ያስመርጧቸዋል። የትኛው ይሁንላቸው የተኸየሩ ይሄ ነው፣ የትኛው እናቅርብ፣ ይሄን ይሄን ብለው ያስመርጧቸዋል። ሚማ የተኸየሩን ወለሕሚ ጠይሪን የበራሪ ስጋም አለ ይላል። የበራሪ ስጋ ማለት አሁን የዶሮ ስጋ የጅግራ የቆቅ ከሆነማ አቤት መጣፈጡ፣ የሰልዋ የተባለ ደግሞ የጀነት በራሪ አለ። ያ የበራሪ ስጋ አለ። እንደዚህ ነው። እስቲ አንተ አሁን የበሬ ስጋና የዶሮ ስጋ ደግሞ አሩስቶ ሆኖ ተቀቅሎ ጠብሶ ቢቀርብልህ ማለት ነው። ጊዜው ደርሷል፣ ምራቅህ እንዳትውጥ እና እንዴት የቱ ይመረጣል ቢባል ይሄ ነዋ ይባላል። የት ተገኝቶ ትላለህ እዚህ ላይ። ምክንያቱም ስትመርጥ መምረጫው ብር ስለሆነ አይ ያስብላል። እዛ ግን ክፍያ ስለሌለ በየአይነቱ ወላሕሚ ጠይሪን ሚማ የሽተሁን እነሱ ከሚከጅሉት ሁሉ ይቀርብላቸዋል። በልተው ደግሞ እዛ የሚንፈላሰሱበት ይኸው ብሏል። ለሌላኛው ወሑርን ዒን አጫዋች የሆኑ ደግሞ በጣም እጅግ ነጭ የሆኑ ሴቶች አሉ። ዒን አይናማ የሆኑ ለነሱ ከአምሳል ሉዕሉኢል መክኑን የውበታቸው ብዛት ከአምሳል ሉዕሉእ እንደ ሉል የሆኑ ሉል የሚያበራ pearl ማለት ነው። አልመክኑን የተሸፈኑ አቧራ ያልነካቸው ጀዛአን ቢማ ካኑ ያዕመሉን ይህ ሁሉ በምድራዊ ዓለም ቆይታቸው ይሰሩት በነበሩት ነው። በእምነታቸው፣ በሰላታቸው፣ በጾማቸው፣ በመልካም በማዘዛቸው፣ በዳዕዋቸው፣ ከመጥፎ በመከልከላቸው፣ እዚህ ሁሉ የተጣላ በማስታረቃቸው፣ የታረዘን በማልበሳቸው፣ የተራበን በማብላታቸው፣ እንደዚሁ ለጎረቤት ጥሩ በመዋላቸው፣ ለዘመድ አዝማዱ እያለ ይቀጥላል። ብዙ ነው የኸይር ባቡ ማለት ነው። ጀዛም ቢማ ካኑ ያዕመሉን አላህ ከነሱ ያደርገን። ላ የስመዑነ ፊሃ በውስጧ አይሰሙም ለግወን ላግጣ ማለት ነው። ላግጣ እንቶ ፈንቶ ጩኸት፣ ወላ ተእሲማ ወንጀል ነክ ነገርንም ይላል። አንድ ሰው ዱንያ ላይ የሚበላው የሚጠጣው ነገር ሳያጣ የሚሰማው ነገር ጆሮ የሚቧጭር የሚሰቀጥጥ ይሆናል። ስለዚህ ከሚሰማው ነገር ይታመማል። ሰው የሚሰማው ነገር መጥፎ ከሆነ ይታመማል፣ ይደነግጣል፣ የልብ ምቱ ይጨምራል፣ የደም ግፊቱ ይጨምራል። ለዚህ በሽታ ያመጣበታል። እዲያ ይሄን ከመስማት መሞት ይሻላል ይላል። የሚበላው የሚጠጣው ሳያጣ ማለት ነው። ስለዚህ የሚሰማው ዜና ሁሉ እዛ መልካም ነው። ስለዚህ አፈነዳ፣ ገደለ፣ ጨፈጨፈ የሚባል ነገር የለም እዛ። እና ላ የስመዑነ ፊሃ ለግወን ላግጣ፣ ጩኸት፣ ዛዛታ፣ ወላ ተእሲማ ወንጀል ነክ ንግግርንም አይሰሙም። ኢላ ቂለን ሰላመን ሰላማ ሲገናኙ ሰላም በእናንተ ላይ ይስፈን፣ የአራህማን ሰላም በእናንተ ላይ ይስፈን እንጂ ይላል። ወአስሐቡል የሚን የቀኝ ጓዶች ደግሞ ማ አስሐቡል የሚን እነኚህ የቀኝ ጓዶች ምንኛ የተከበሩ ናቸው። እነርሱ ፊ ሲድሪን መኽዱድ በተከመከመ እሾሁ በተከመከመ የቁርቁራ ዛፍ ውስጥ ይሆናሉ። ቁርቁራ አለ፣ ስሙ ነው የሚመሳሰለው፣ የሚበላ ፍሬ ነው፣ ግን እሾሁ አያስጠጋም የዚሁ ማለት ነው። ለእጅ ለሰውነት ይተርፋል። አንዴ ከያዘ እንደ ሜንጦ ይጎትታል። እዛ ግን እሾሁ የተከመከመ ነው፣ ዝም ብሎ እጅ ልኮ መብላት ነው። ወጠልሕ መንዱድ ይላል። ጠልሕ ማለት የሙዝ ዛፍ ነው። መንዱድ ፍሬዎቹ እርስ በራሳቸው የተደራረቡ መርኩም የሆኑ የሙዝ ዛፎች ውስጥ ይሆናሉ። ወዚል መምዱድ በተዘረጋ ጥላ ስር ይሆናሉ ይላል። መቼም ደጋ ሀገር ያለው ሰው አይገባውም። በረሃ ሀገር ያለው ሰው ጥላማ ዛፍ ማግኘት እፎይ ያስብላል፣ ውይ ጸጋው። ስለዚህ ወዚል መምዱድ በተዘረጋ ጥላ ስር ይሆናሉ። ወማኢን መስኩብ እንደዚሁም በሚፈስ በሚንቧቧ ፏፏቴ ውሃ ውስጥ ይሆናሉ። ማለት ይሄ ነው እነሱን የሚከባቸው። በዚህ ውስጥ እንዲህ ባለ አትክልት ስፍራ ውስጥ ይሆናሉ ይላል። ወፋኪሀቲን ከሲረቲን ብዙ በሆኑ የአትክልት ስፍራዎች ፍራፍሬዎች ውስጥ ይሆናሉ። ላ መቅጡዓቲን ማለት የማይቋረጡ ጊዜው አልፎበታል ጊዜው አይደለም አይባልም። ወላ መምኑዓ ለጠያቂያቸው ደግሞ የማይከለከሉ የፈለገ የጀነት ሰው ቢጠይቅ የሚሰጥ የሆነ እንዲህ ውስጥ ይሆናሉ። ወፉሩሽን መርፉዓ ከፍ በተደረጉ ፍራሾች ውስጥ ይሆናሉ።
የጀነት ፍራሾች ከፍ ይላሉ፣ ወደ ላይ ከፍ ይሉና top view ይባላል ደግሞ ከላይ ወደ ታች መመልከት ማለት ነው። እንደዛ እንዲመለከቱ ሊፍት አላቸው። እነኚህ ሊፍቶች ደግሞ በእጅ በመጠቅጠቅ አይደለም፣ remote control ኣቸው ልብ ላይ ነው ያለው። ከፍ ልበል ሲል ይዘውት ነው የሚጠርጉት ወደ ላይ አገዛ directly ከዛ ጋር የተገናኘ ነው። እንደው ተተአቡ አላህ ነጃ ይበለን አቡ። እና وفرش مرفوعة إنا أنشأناهن إنشاء አለ። እነኚህን የጀነት ሴቶችን إنا أنشأناهن እኛ ነፍሱን إنشاء መፍጠርን ፈጠርናቸው። فجعلناهن أبكارا ሁላቸውንም ደናግል አደረግናቸው። ነብዩ ሰለላሁ ዐለይሂ ወሰለም አንዲት አሮጊትን ምን አሉ? የተቃለዷት አሮጊት ጀነት አይገባም አሏት። ሄደችና ስቅስቅ አለች እኮ ጀነት አልገባም ብላ። ንገሯት፣ አስረዷት፣ ጀነት ስትገቢ ወጣት ሆነሽ ነው በሏት። ይህ ማለት አሮጊቶች ጥርሳቸው የወለቀ ቆዳቸው የተሰበሰበ ቅንጭርጭር ያሉ አያምሩም። ስለዚህ አላህ እንደ አዲስ ይፈጥራቸዋል። ያ አላህ። ስለዚህ ፈጀዐልናሁና አብካራ ሁሉንም ወጣቶች ደናግል እናረጋቸዋለን። ዑሩበን አትራባ ይላል አላህ። ሱብሃንአላህ። አላህ ሲናገር ዑሩበን ጡተ ጉቻማ ይሆናሉ። ጡተ ጉቻማ ጡታቸው ጉቻማ። ይህን እንግዲህ ሴቶቹ ራሳቸውን ያውቃሉ። በወጣትነት ጊዜ ብዙ እዚህ ላይ ማብዛት አያስፈልግም። አትራበን ኩኩዮች ነው የሚሆኑት ደግሞ ይሄንንም ከዚህ በፊት አንስተናል። ወጣት እና አሮጊት ወይንም ደግሞ ሽማግሌና ሳዱላ አይነት ሳይሆን በእድሜ ኩኩል የሆኑ ይሆናሉ ወንድና ሴቱ። ቢአስሐቢል የሚን በቀኝ ጓዶች የተዘጋጁ ናቸው። እነኚህ የቀኝ ጓዶች ሱለቱ ሚነል አወሊን ከፊሎቹ ቡድኖች ከቀደምት ትውልዶች ይሆናሉ። ወሱለቱ ሚነል አኺሪን ከፊል ቡድኖች ደግሞ ከኋለኞቹ ትውልዶች ይሆናሉ ይላል አላህ። አላህ ከነሱ ያደርገን። ወአስሐቡ ሽማል የግራ ጓዶች ይላል። እነኚህ የጀሃነም ሰዎች ናቸው። ማ አስሐቡ ሽማል እነኚህ የግራ ጓዶች ምንኛ የተዋረዱ ናቸው። ፊ ሰሙሚ ወሐሚም ፊ ሰሙሚን መርዛማ በሆነ ንፋስ ውስጥ ይሆናሉ። ሰሙም ማለት ጀሃነም ውስጥ የሚነፍስ መርዛማ ንፋስ ነው፣ ሰውነትን የሚሰነጣጥቅ የሆነ። ወሐሚም እጅግ በፈላ ውሃ ውስጥ ይሆናሉ። ወظልን በጥላ ስር ይሆናሉ ደግሞ ሚን የሕሙም። የሕሙም ማለት ጀሃነም ሶስት መውጫ ማስተንፈሻ ቀዳዳ አላት። በዚህ ቀዳዳ የሚወጣ ጥቁር ጢስ ይጠራቀምና ጥላ ይሰራል። እዛ በሚሄዱበት ጊዜ እዚህ ስር ተጠለሉ ይባላሉ። ላ ባሪዲን ቀዝቃዛ አይደለ፣ ወላ ከሪም ሲታይ ለእይታ ያማረ አይደለም ይላል። ወበቅ የበዛበት እጅግ አስቀያሚ ነው። ኢነሁም ካኑ እነኚህ የጀሃነም ሰዎች ነበሩ። ቀብለ ዛሊክ ከዚህ በፊት ይሄንን ዕለት ከመገናኘታቸው በፊት በምድር ዓለም ቆይታቸው ሙትረፊን የተቀማጠሉ ነበሩ። እጅግ ሀብት የሞላቸው ግን ከሃዲያን። ወካኑ ዩስሩን ችክ ድርቅ የሚሉ ነበሩ። ዐለል ሒንስ አልዐዚም በታላቁ ወንጀል ላይ። ሒንስ ወንጀል ነው። ታላቅ ወንጀል የተባለው ሽርክ ነው። ከአላህ ውጭ ያሉ አካላትን በማምለክ ከድንጋይ ተጠርበው የተሰሩ ከእንጨት ተቀርጸው ከድንጋይ ከጀሶ ተጠፍጥፈው የተሰሩ ጣዖታትን በማምለክ ጅኖች ፍጥረታትን በማምለክ የቆዩ ነበሩ። ወካኑ የቁሉን የሚሉም ነበሩ። አኢዛ ሚትና እኮ እኛ የሞትን ጊዜ ወኩና ቱራበን በስብሰንም አፈር የሆን ጊዜ ወዕዛመን አጥንትም የሆን ጊዜ አኢና ለመብዑሱን እኮ እኛ ተቀስቃሾች ነንን ብለው ይጠይቃሉ። የማጣጣል ጥያቄን። አወ አባኡነ አልአወሉን ወይስ ቀደምት አባቶቻችን ተቀስቃሾች ናቸውን ይላሉ። ቁል ብለህ በል ኢነል አወሊነ እነሆ ቀደምቶች የመጀመሪያዎቹ ወልአኺሪን የመጨረሻዎቹ ትውልዶችም ለመጅሙዑነ የሚሰበሰቡ ይሆናሉ። ኢላ ሚቃት የውሚን ማዕሉም ለታወቀው ዕለት ቀጠሮ፣ ሚቃት ቀጠሮ። ሱመ ከዚያንም ሰዎች በሚቀሰቀሱበት ዕለት ኢነኩም እናንተ አዩሃ ዳሉን እናንተ ጠማሞችና አልሙከዚቡን አስተባባዮች ቅያማን ዕለት ያስተባበላችሁ ነብያትን ያስተባበላችሁ ለአኪሉነ የምትበሉ ትሆናላችሁ ሚን ሸጀሪን ሚን ዘቁም ከዘቁም ዛፍ የምትበሉ ትሆናላችሁ። ከዚች ዛፍ ፈማሊኡነ ሚንሃል ቡጡን፣ ፈማሊኡን የምትሞሉ ትሆናላችሁ፣ ሚንሃል ቡጡን ሆዶቻችሁን የምትሞሉ ትሆኑና ይሄ ዘቁም ተበልቶ ተበልቶ ሆድ ውስጥ ሲሞላ ይፈላል፣ እንደ ዘይት ጥም ይለቃል። ከዛንም ፈሻሪቡን ዐለይሂ ሚነል ሐሚም ከፈላ ውሃ፣ ፈሻሪቡን ዐለይሂ በሱ ላይ ጠጪዎች ትሆናላችሁ፣ ሚነል ሐሚም እጅግ ከፈላ ውሃ ትጠጡ ትጠጡና አጠጣጣችሁ ደግሞ ፈሻሪቡና ሹርበል ሂም የተጠሙ ግመሎች ናቸው። ሂም ማለት የተጠሙ ግመሎች እንደሚጠጡት አይነት ተክለው አፋቸውን አይነቅሉም። ከዛን ይሄን ትጠጣላችሁ። ሀዛ ይህ ኑዙሉሁም የነሱ ድግስ መቀበያ ይሆናል። የውመ ዲን በፍርዱ ዕለት ከሃዲያን አፈንጋጮች በመሆናቸው። ነሕኑ ኸለቅናኩም፣ ነሕኑ ይላል አላህ፣ እኛ ራሱን ሲያልቅ ኸለቅናኩም ፈጠርናችሁ የሰው ልጆች ወይ ፈለውላ ቱሰዲቁን ታዲያ ከሞት በኋላ ተቀስቅሶ አላህ ፊት በመቅረብ ለምን አታረጋግጡም? አፈራአይቱም ማ ቱምኑን እናንተ ሰዎች ወንዶች ሆይ በማህፀን ውስጥ የምታፈሱትን የፍቶት ጠብታ ወይንም የዘር ፍሬ አያችሁ አስተዋላችሁን? አንቱም ተኽሉቁነሁ እናንተ እርሱን ትፈጥሩታላችሁ እንዴ? አም ነሕኑ الخالقون ወይስ እኛ ነን ፈጣሪዎቹ ይላል። የሰው ልጅን ፈጥሮ የዘር ፍሬውን የሚፈጥረው አላህ ነው። የፈለገውን ደግሞ መሃን ያደርጋል። መውለድ አይችልም እሱ፣ መውለድ አትችልም እሷ ይባላል። ስለዚህ አንቱም ተኽሉቁነሁ አም ነሕኑ الخالقون ወይስ እኛ ነን ፈጣሪዎቹ ይላል። አላህ ነው የሚፈጥረው። ነሕኑ ቀደርና በይነኩም المውተ በምድር ላይ ኖራችሁ ኖራችሁ ደግሞ የምድር መሰናበቻን በእናንተ ላይ ሞትን ወሰንን። ወማ ነሕኑ ቢመስቡቂን እኛ በፈለግነው ነገር ተሸናፊዎች አይደለንም ይላል። አላ አን ኑበድለ አምሳለኩም የእናንተን አምሳያ በመለወጥ የቂያ ማለት እናንተኑ አምሳያቸውን ምድር ላይ የቆየውን አካል በመለወጥ ወኑንሺአኩም እናንተን በመቀስቀስ ላይ ቻዮች ነን። ፊማ ላ ተዕለሙን እናንተ በማታውቁት መልኩ ይላል። ይሄ ማለት ምንድነው? አንደኛ አላህ ጀለ ወተዓላ የሰው ልጅ ከሃዲን ክህደቱ ሲበዛ መስኽ ማድረግ ይችላል። መስኽ ማድረግ ማለት ወደ ሌላ ፍጡር መለወጥ ይችላል፣ እንዳፈነገጡ አይሁዶች አይነት ማለት ነው። ሌላኛው ደግሞ የሰው ልጅ በምን መልኩ ነው የሚቀሰቀሰው? ይሄን አያውቅም። ልክ ኢብራሂም ረቢ አሪኒ ከይፈ ቱሕይል መውታ እንዳሉት ጌታዬ ሆይ አሳየኝ ሙታንን እንዴት እንደምትቀሰቅስ። ቃለ አወለም ትኡሚን አታምንም ወይ ኢብራሂም? ቃለ በላ አራምናለሁ ጌታዬ። ግን የቂን ሶስት አይነት ነው። አንደኛው ዒልመል የቂን ነው፣ በእውቀት ደረጃ እርግጥ ማለት ነው። ሁለተኛው ዐይነል የቂን ነው፣ ሆኖ በአይን ማየት ነው። ሶስተኛው ደግሞ ሐቀል የቂን ነው። ለምሳሌ ጀነት አለች፣ ዒልመል የቂን አለ። ከዛን አላህ ብሎልን ጀነት ገብተን ፍራፍሬዎቿን ስናይ ዐይነል የቂን ይባላል። ብሎልን ደግሞ ስንገምጠው ከአካላችን ጋር ከምላሳችን ጋር ስናጣጥመው ሐቀል የቂን ይባላል ማለት ነው። በልቼው ይባላል። እና ይሄ ነው የቂን ደረጃ ይለያያል። ስለዚህ ኢብራሂም ምን አሉ? ቃለ በላ ወላኪን ሊየጥመኢነ ቀልቢ ልቤ በእምነት ይረጋጋ ዘንድ አሳየኝ። ያኔ ነው ሶስት በራሪን አራት በራሪን አርባዕተ ሚን الطير በሱረቱ በቀራ ላይ እንዳሳለፍነው ያዝ አንገታቸውን ቆረጡ፣ አካላቸውን ሁሉ ክትክት አደረጉ፣ በዙሪያ ያሉ ተራሮች ላይ አደረጉ። ثم ادعوهن ከዛን ስማቸውን ጥራ ያቲነከ ሰዕያ እየሮጡ ይመጡሃል አለ። አላህ ሆኖ አድርጎ አሳያቸው። ስለዚህ ይሄ ነው። ያኔ ግን በዒልም ደረጃ ያውቃሉ፣ አይነል የቂንን ግን አያውቁምና ይሄንን ነው አላህ ይቀሰቅሳችኋል ይላል። ወለቀድ አሊምቱም ነሽአተ ልኡላ የመጀመሪያውን መፈጠር በእርግጥ አውቃችኋል። የመጀመሪያው መፈጠር የአደም አለይሂ ሰላም ከአፈር መፈጠር ነው። ወይ ደግሞ ለእያንዳንዱ ሰው ከሆነ ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ አባትና እናት ልጅ ሲወልዱ ያዩታል የመጀመሪያውን መቀስቀስ አነሽአተ ልኡላ። ፈለውላ ተዘከሩን ታዲያ እናንተ በዛ ያንን አይታችሁ ከዚህ ከፍትወት ጠብታ ንፍጥ ከመሰለ ነገር የሰው ልጅ የፈጠረው ጌታ ሙታንን ቀስቃሽ በመሆን ላይ ቻይ ነው ብትሉ በዚህ ብትመከሩ ብትገሰጹ ምን አለ ይላል። አፈራአይቱም ማ ተሕሩሱን እናንተ ምድር ላይ የምትዘሩትን አላስተዋላችሁም ምን? አንቱም ተዝረዑነሁ አይ ቱንቢቱነሁ እናንተ ናችሁ መሬቱን ፈልቅቃችሁ ያ ፍሬ እንዲወጣ የምታደርጉት የምታበቅሉት أم نحن الزارعون ወይስ አብቃዮቹ እኛ ነን ይላል። ገበሬ በሙሉ ያርሳል፣ መሬትን ያለሰልሳል። ከዛ በኋላ በኩንታል እያወጣ ይሄን ሽምብራ፣ ይሄን አተር፣ ይሄን ጤፍ፣ ይሄን ስንዴ፣ ይሄን ገብስ ይዘራል። ከዘራ በኋላ ጌታዬ ሆይ ነው እንግዲህ የሚለው። እዚህ ለው ነሻኡ ብንፈልግ ኖሮ ያን መሬት ላይ በተናችሁትን ለጀዐልናሁ ሑጣመን ደረቅ ስብርባሪ ሑጣመን እናደርገው ነበረ ዝናቡን አቋርጠን። ያኔ ፈዘልቱም እናንተ ትቆዩ ነበር ተፈከሁን የምትገረሙ ሆናችሁ ይላል። ተፈከሁን አለ። ይሄ ማለት ምንድነው? እዚህ ደረጃ የሚያደርስ ፈዘልቱም ተፈከሁን አለ። በአግራሞት ሲስቅ ነው ሰውየው። እንዴት ሲባል መጀመሪያ እዳ ሲያገኘው ሰውየው ችግር ሲያገኘው ብስጭትጭት ይላል። ጨመር ሲያደርግ ደግሞ አሁንም ያለቅሳል። ጨመር ሲያደርግ ለቅሶውን ይተውና ይላል። እንደ መሳቅ ያላሳቀ በላ በላ አይባልም ይባላል። ለእብደት ይቀርባል። ይሄንን አይነት ነው አላህ ፈዘልቱም ተፈከሁን አለ። እና በጣም እንደው ተስፋ ከመቁረጥ የተነሳ ሳቅ ሳቅ ሲል ነው አላህ። ኢና ለሙግረሙን ጉድ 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 በሉ እኛ እዳ ውስጥ ገባን ትሉ ነበረ። በል ነሕኑ መሕሩሙን አረ ከዛም አልፎ አላህ የከለከለን የተከለከል እርም የተደረገብንን ትሉ ነበረ ይላል። አፈረአይቱም ልማአ አለዚ ተሽረቡን የምትጠጡትን ውሃ አላስተዋላችሁትንምን? እስኪ ንገሩኝ ስለሱ። አንቱም አንዘልቱሙሁ ሚነል ሙዝን፣ ሙዝን ማለት ዳመና ነው። እናንተ ናችሁ ተዳመና የምታወርዱት። አም ነሕኑ ልሙንዚሉን ወይስ እኛ ነን የምናወርደው? አውራጆቹ እኛ ነን ይላል። አላህ ነው የሚያወርደው። ወአንዘልና ሚነል ሙዕሲራቲ ማአን ሰጃጃ ካረገዙ ዳመናዎች የሚንዠቀዠቅ የሚንቧንቧን ውሃ እናወርዳለን ይላል። ለው ነሻኡ እኛ ብንፈልግ ኖሮ ጀዐልናሁ ኡጃጀን ውሃ የተባለን ሁሉ መርጋጋ ጨዋማ እናረገው ነበረ። እዚህ መጠጣት አትችሉም፣ ቢጠጣ ደም ከፍ ይላል፣ ኩላሊት ይበላሻል። ፈለውላ ተሽኩሩን ታዲያ ንጹህ ውሃን ጠጥታችሁ አላህ ወነዘልና ሚነ ሰማይ ማአን ጠሁራ ሊኑስቂየሁ ሚመን ኸለቅና አንዓመን ወአናስየ ከሲራ ይላል። ንጹህ ውሃን ያወርዳል አላህ የመጠጥ ውሃን። እና ለው ነሻኡ ጀዐልናሁ ጃጀን መርጋጋ ጨዋማ እናረገው ነበር። ፈለውላ ተሽኩሩን ታዲያ ንጹህ ውሃ ጠጥታችሁ ስትረኩ ምን አለ ብታመሰግኑ ይላል። ረቢ ለከል ሐምድ። አፈራአይቱም ናረ ለቲ ቱሩን የምታቀጣጥሏትን ውሃ ማን ነው የምታቀጣጥሏትን እሳት አያችሁን ይላል። ማገዶውን ነው የሚለው። ብዙ ሰዎች የዓለም ሰዎች በእንዲህ ነው ያሉት። አንቱም አንሻአቱም ሸጀረታሃ ያን የማገዶ ዛፍ እናንተ ናችሁ የምታበቅሉት። አም ነሕኑ ልሙንሺኡን ወይስ አብቃዮቹ እኛ ነን? ነሕኑ ጀዐልናሃ እኛ በምድር ላይ የምትገኘውን እሳት አደረግናት ተዝኪረተን መገሰጫ መመከሪያ። ጀሃነም እሳት ሲባል ሰዎች ስለሚያውቁ እሳት እንደሚያቃጥል መመከሪያ አደረግናት። ወመታዐን ሊልሙቅዊን ለሌሊት ተጓዦችም መጠቀሚያ አደረግናት ይላል። የሌሊት ተጓዦች በበረሃ ማገዶ እሳት ያቀጣጥላሉ። አንደኛ ብርድን ሊገፈትሩበት፣ እህል ሊያበስሉበት፣ አውሬንም ሊከላከሉበት ለዛ መጠቀሚያ አደረግናት። ፈሰቢሕ ቢስሚ ረቢከ አልዓዚም ይህን ሁሉ የሰራውን የጌታህን ስም ሰቢሕ ይላል። አጥራው ልቅና ይገባው በል ከአጥራው እሱን ከግድፈት ይላል። ፈላ ኡቅሲሙ ከበድ ያለ መሐላን እምላለሁ ቢመዋቂዕ ኑጁም በከዋክብት መጥለቂያ። ወኢነሁ ይህ መሐላዬ ለቀሰሙን መሐላ ነው። ለው ተዕለሙነ ብታውቁ ዐዚሙን ታላቅ የሆነ መሐላ ነው። ኢነሁ የማልኩበት ምክንያት ይላል። እነሆ ይህ እናንተ ዘንድ ያለው በነብዩ አንደበት የሚነገረው ለቁርአኑን ከሪም የተከበረ ቁርአን ነው። መሰረቱ ደግሞ ፊ ኪታብ መክኑን የተጠበቀ በሆነ መጽሐፍ ውስጥ ነው። መክኑን የተጠበቀ የሆነ ለውሐል መሕፉዝ ነው። ይህን ለውሐል መሕፉዝ አላህ ቢአይዲ ሰፈራ በመላእክት እጅ ነው። ኪራሚን በረራ የተከበሩ ታዛዦች የሆኑ ይላል። ላ የመሱሁ አይነካውም ኢላ አልሙጠኸሩን አላህ ያነጻቸው ንጹሆች እንጂ ይላል። ወይ ደግሞ ይሄ ለቁርአኑ ከሆነ ላ የመሱሁ ኢላ አልሙጠኸሩን የሚለው ኸበሩም ቢማዕነል አምር ይሆንና ንጹሃን እንጂ አይንኩት ይላል። ስለዚህም ቁርአኑን ጀናባ የሆነ ሰው ውዱ የፈታ ሰው አይንካው ይላሉ ፉቃሃዎቹ። ተንዚሉ ሚን ረቢል ዓለሚን ከዓለማቱ ጌታ የተወረደ ነው እሱ። አፈቢሃዘል ሐዲሲ ታዲያ እናንተ በዚህ ዜና ነውን ይላል። አፈቢሃዘል ሐዲሲ እኮ እናንተ በዚህ ዜና ነውን አንቱም ሙድሂኑን አይ ሙተሃዊኑን እናንተ አስተባባዮች ብሎም ተዘናጊዎች የምትሆኑት ከዚህ ዜና ነውን ይላል። ወተጅዐሉነ ሪዝቀኩም ደግሞ ሲሳያችሁን ታደርጋላችሁ አነኩም ትከዚቡን እናንተ የአላህን ጸጋ የምታስተባብሉ ስትሆኑ ይላል። ይህቺ ማብራሪያ ትፈልጋለች። ወተጅዐሉነ ሪዝቀኩም አነኩም ትከዚቡን። አንድ ጊዜ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ባልደረቦች በመንገድ ላይ አደሩ። ዝናብ ዘነበ። ከዛም ሐዲሱ አህድ ቢልእስላም ገና ወደ እስልምና የገቡ የድሮ የድንቁርና ዘመን አስተሳሰብ ያልራቃቸው ምን አሉ? እንዲህ እንዲህ ያለ ኮከብ ስለወጣ ዝናብ ዘነበልን አሉ። ሌሎቹ ደግሞ ሙጢርና ቢፈድልላህ አላህ በፍላጎቱ በችሮታው አረጠበን ዝናብን አዘነበልን አሉ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ፣ ጌታችሁ ከእናንተ መካከል ከፊሉ በእኔ ያመነ በኮከብ የካደ፣ ከፊሉ በእኔ የካደ በኮከብ ያመነ ሆኖ አነጋ ብሎ አለ። አማ መን ቃል ሙጢርና ቢነውኢ ከዛ ወከዛ እንዲህ ያለ ኮከብ ስለወጣ ዝናብ አገኘን ያለ ሰው ካፊሩን ቢ ወሙእሚኑን ቢልከውከብ በእኔ ካደ በኮከብ ያመነ ነው። ወአማ መን ቃለ ሙጢርና ቢፈድልላህ በአላህ ትሩፋት በሱ ችሮታ ዝናብን አገኘን ያለ ደግሞ ሙእሚኑን ቢ ወካፊሩን ቢልከውከብ ይህንን ተናገሩ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወተጅዐሉነ ታደርጋላችሁ ደግሞ ሪዝቀኩም ሲሳያችሁን ዝናብን አነኩም ትከዚቡን እንዲህ እንዲህ ያለ ኮከብ ስለወጣ ብላችሁ የምታስተባብሉ ትሆናላችሁ ወይ አለ። ፈለውላ ኢዛ በለገት الحلقوم የሰው ልጅ ሆይ ፈለውላ ኢዛ በለገት الحلقوم ነፍስ ውጭ ነፍስ ግቢ ሲባል ጣዕረ ሞት ላይ ኢዛ በለገት الحلقوم እስትንፋስ ጉሮሮ በምትደርስበት ጊዜ ወአንቱም ሒነኢዚን ተንዙሩን ያኔ እናንተ ወደሚሞተው ሰው ጣዕረ ሞት ወደ ተጣደው ሰው የምትመለከቱ በምትሆኑበት ጊዜ ወነሕኑ አቅረቡ ኢለይሂ ሚንኩም እኛ ከእናንተ የበለጠ ለሱ ቅርብ ነን በእውቀታችን፣ ወላኪን ላ ቱብሲሩን ግን እናንተ ይሄን አትመለከቱም። ፈለውላ ኢን ኩንቱም ገይረ መዲኒን ታዲያ እናንተ ሰዎች እንደምትሉት ፈለውላ ኢን ኩንቱም ገይረ መዲኒን ገይረ ሙሐሰቢን እናንተ ተገምጋሚዎች ያልሆናችሁ ብትሆኑ ማለት ነገር ሁሉ እንደ ፍላጎታችሁ ቢሆን ተገምጋሚዎች ያልሆናችሁ ብትሆኑ ተርጂዑነሃ ያችን ጣረሞት ውስጥ የገባችን ነፍስ ውጭ ነፍስ ግቢ ሲባል ተርጂዑነሃ አትመልሷትም ነበርን ወደ ሰውየው ኢን ኩንቱም ሳዲቂን በምትሉት እውነተኞች ብትሆኑ። ያ የሚሞተው ሰው በሶስት ይከፈላል። فأما إن كان من المقربين ያ ሰው እጅግ ቅርብ ከሆኑ የአላህ ባለሟሎች የሆነ እንደሆነ ፈረውሑን ወረይሓኑ ወጀነቱ ነዒም ለዛ ሰው ፈረውሑን ይላል። ረውሕ ማለት ኢስቲራሓ እረፍት ይሆነዋል ሞት ይላል። ፈረውሑን ወረይሓኑን ረይሓን ማለት ደግሞ ሪዝቁን ሐሰኑን ወዲያውኑ በቀብሩ ሳለ መልካም ሪዝቅ፣ መልካም ሽታ፣ መልካም ዜና ለሱ ይሆንለታል። ወይ ደግሞ ከዓለመል በርዘኽ ወጥቶ ወደ ጀነት ሲሸጋገር ረይሓን ወጀነቱ ነዒም መደሰቻ መበልጸጊያ አገር ይኖርለታል ይላል። ወአማ ኢን ካነ ሚን አስሓቢል የሚን ከቀኝ ጓዶች ከነኛ መለስ ያሉ ከሆነ ደግሞ ፈሰላሙን ለከ ለአንተ ሰላም ይሁን ተብሎ በቀብር ይመጣለታል። ሚን አስሓቢል የሚን ቀድመው ከሱ ካለፉ የቀኝ ጓዶች ሰላምታ ይመጣለታል። ወአማ ኢን ካነ ሚን አልሙከዚቢን አዳሊን ደግሞ ሚን አልሙከዚቢን ከአስተባባዮች الضالين ከጠማሞቹ ከሆነ ደግሞ فنزل من حميم፣ حميم ማለት እጅግ የፈላ የሆነ ድግስ፣ እጅግ የፈላ ውሃ ድግስ ይጠብቀዋል። ثم صبوا من فوق رأسه ይላል አላህ፣ ከአናቱ ላይ ያፈሱበት የፈላውን ውሃ ይባላል። وتصلية جحيم፣ ከዚህም አልፎ ደግሞ የጀሒም ማለት የእሳት ቦታ ነው፣ የእሳት ቅጣት ያለበት እዛም تصلية دخول ማለት ነው፣ መግባት አለለት። إن هذا እነሆ ይህ ዜና لهو حق اليقين እርግጥ የሆነ እውነት ነው። ስለዚህም فسبح باسم ربك العظيم ይህን ቀድሞ የነገረህ መንገሩ እዝነት ነውና فسبح باسم ربك العظيم የታላቁን ጌታህን ስም አወድስ፣ ቀድስ፣ አጥራ ይላል።